አሁን ወደ ዕለቱ አብይ ርዕስ እናልፋለን። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከነሙሉ ክብራቸውና ማዕረጋቸው ወደ አገራቸው እንዲገቡና መንበራቸው ላይ እንዲሆኑ የሚጋብዝ ከኢትዮጵያው ፕሬዝደንት ግርማ ወልደ ጊዮርጊስ የተጻፈ ደብዳቤ በማግኘታችን እውነት ስለመሆኑ ወደ ፕሬዝደንቱ ስንደውል እውነት ነው፣ እኔ ነኝ የጻፍኩት ብለው አረጋገጡልን። የስልኩ ጥሪ ብዙ ጥራት ስላልነበረው እንደገና ስንደውል ደግሞ ተቃራኒውን ነገሩን። ሁለቱም ውይይት ላይ ድምፃቸው አለ፣ እናቀርበዋለን። አዲሱ አበበ ነው ያዘጋጀው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ቀኖና ተጣሰ በሚል በመካከላቸው የተፈጠረውን ልዩነት ለመፍታት በሰሜን አሜሪካው የሰላምና አንድነት ኮሚቴ አስተናጋጅነት ሶስተኛውን እርቀ ድርድር ዛሬ ረቡዕ ዳላስ ቴክሳስ ውስጥ መጀመራቸው ተሰምቷል። ለዚሁ የሰላም ውይይት ከአዲስ አበባው ቅዱስ ሲኖዶስ አራት ልዑካን፣ ከስደተኛው ቅዱስ ሲኖዶስ አራት ልዑካን ተገኝተዋል። ሁለቱ ወገኖች ያለፈውን የአሪዞና ፊኒክስ ውይይት ያበቁት ቀኖናውን የጣሰው ማንኛው ክፍል እንደሆነ እርስ በርስ ያሳለፉትንም ውግዘት ሳያነሱ ቢሆንም ከመጀመሪያው ከዋሽንግተን ውይይት በተሻለ መልኩ በግንባር ተገናኝተው አብረው ጸልየውና አብረው ተመግበው በመሆኑ ተስፋ ሰጪ ነበር ተብሏል። ይሁንና በሁለቱም ወገን ቀኖናውን የጣሳችሁ እናንተ ናችሁ፣ የለም እናንተ ናችሁ በመባባል ያለምንም ተጨባጭ የሰላም ውሳኔ እንደተወጋገዙ ማለት ነው መለያየታቸው ይታወሳል። የቀኖናውን ጉዳይ ካነሳን ባለፈው ጊዜ በጋራ መጸለያቸውና ጸልየውም አብረው መመገባቸውን፣ ከሁሉም በላይ ትናንት ዳላስ በሚገኘው ቅዱስ ሚካኤል ቤተክርስቲያን በአንድነት ሆኖ መጸለያቸውን የተመለከቱ እውን ውግዘቱ የምር ነበር ወይስ በቤተ ክርስቲያን ቋንቋ ለመጠቀም ወፈገዝት ነው ያሉ ጥቂቶች አይደሉም። ያም ሆነ ይህ ውግዘት የተባለውን አልፎ በጋራ መጸለያቸውና በጋራም ጸልየው መመገባቸው በዋነኛነት ሁለቱም ወገኖች ለሰላሙ መሳካት ፍላጎት እንዳላቸው፣ ቀጥሎም የሰላምና አንድነት ጉባኤውን ጥረት የሚያሳይ ነውና ይበል ተብሎላቸዋል። ለሁሉም ግን ዛሬ የሚጀምሩትን የሰላም ድርድር እንደምን እንደሚያካሂዱና በምን መልኩ እንደሚቋጩት ነው ወሳኙ። ይህ ደግሞ በዛሬና በነገ የሚታይ ይሆናል። ይህ በእንዲህ እንዳለ ትናንት ማክሰኞ የተጻፈ አንድ ደብዳቤ ትናንትናውኑ ይደርሰናል። ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ባሉበት ይላል። የተጻፈው ደግሞ ከኢትዮጵያው ፕሬዝዳንት ግርማ ወልደ ጊዮርጊስ ሆኖ ፊርማቸውና ቲተራቸው ሰፍሮበታል። ፍሬ ነገሩን ባጭሩ ላንብብ። ቅዱስነቶ አራተኛው ፓትርያርክ ሆነው በቅዱስ ሲኖዶስ ምልአተ ጉባኤ መሾሞ ይታወቃል። ነገር ግን በወቅቱ በተከሰተው ሁኔታ ምክንያት ቅዱስነቶ ከአገር መውጣትና በምትኩም ፓትርያርክ ተሹሞ እስካሁን ድረስ መቆየቱ ግልጽ ሆኖ እያለ በምትክ የተሾሙት ብፁዕ ወቅዱስ አቡነ ጳውሎስ ከዚህ ዓለም በሞት ተለይተዋል። ከብፁዕ ወቅዱስ አቡነ ጳውሎስ ሕልፈተ ሕይወት ቀጥሎ ስለ ፓትርያርክ መሾም በተመለከተ ጉዳዩ ተነስቶ የአገር ሽማግሌዎችና የእምነት ተከታዮች ለቤተ ክርስቲያኒቱ አንድነት ሲባል ሌላ ፓትርያርክ መሾም የለበትም፣ ብፁዕ ወቅዱስ አቡነ መርቆሬዎስ ወደ መንበረ ክብራቸውና ቦታቸው መመለስ አለባቸው፣ ተከፋፍሎ የነበረው ሲኖዶስም ወደ አንድነት መመለስ ወይም መምጣት አለበት ተብሎ በቀረበው የአገር ውስጥ ሽማግሌዎች ሐሳብ መሰረት እኛም ሐሳቡን ሙሉ በሙሉ ተቀብለነዋል። ቅዱስነቶ ይህን ሐሳብ ተቀብለው ልዩነቱን በማጥበብ በቤተ ክርስቲያናችን አንድነትና ሰላም እንዲሰፍን በቅዱስነቶ የሚመራውን ቅዱስ ሲኖዶስ ይዘው ወይም አስከትለው ወደ ሀገሮና ወደ ቤተ ክርስቲያኖ እንዲገቡ ይህን ደብዳቤ ጽፈናል። እግዚአብሔር አምላክ ኢትዮጵያን ይባርክ። ግርማ ወልደ ጊዮርጊስ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት። እንዲያውቁት ተብሎ ለጠቅላይ ሚኒስትር ቢሮ፣ ለውጭ ጉዳይ ሚኒስቴር፣ ለፌዴራል ጉዳዮች ሚኒስቴር፣ ለሀገር ውስጥ ጉዳዮች ሚኒስቴር፣ ግልባጭ ተብሎ ደግሞ በኢንጂነር አራጋው ጥሩነህ የሚመራው የሽማግሌዎች ቡድን አዲስ አበባ ተብሏል። አሁን እንግዲህ የመጀመሪያ ስራችን ወደ ኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ ዘንድ መደወል ነበር። ደወልን፣ አገኘናቸው። ሄሎ፣ አዲሱ እባላለሁ።
አቤት።
ከዋሽንግተን ነው የምደውለው።
አዲሱ ነው።
አዲሱ አበበ ከ Voice of America ነው የምደውለው።
እሺ።
አንድ ደብዳቤ ስላየሁ ነው የምደውልልዎት። የእርስዎ ደብዳቤ ነው ወይ? በእርስዎ ስም የተጻፈ ደብዳቤ ለዚህ ለብፁዕ ቅዱስ አቡነ መርቆሬዎስ ስላገኘው በትክክል በእውነት ከእርስዎ ቢሮ የተጻፈ ነው ወይ?
እሺ።
እርስዎ ነዎት የጻፉት ለማለት ነው ጌታዬ።
አዎ በትክክል ነው። ሽማግሌዎች ተመርጠው መጥተው እኔ ጋር ስብሰባ አድርገን ስብሰባ ላይ የደረስንበት ውሳኔ እሳቸው ቦታቸው እንዲመለሱ እና ከዚህ ቀደም ሽግግር መንግስቱ ጠቅላይ ሚኒስትር ነው አሉ። ታምራት ላይኔ እንዲወጡ ያደረጋቸው እሱ ነው አሉ።
እሺ፣ ይሄንን አረጋገጡ እርስዎ?
እነሱ አምነው አሳምነውኛል።
እነማን ናቸው አምነው ያሳመኑት? ይቅርታ አንዴ ይድገሙልኝ።
ሰብሳቢያቸው አራጋው ጥሩነህ።
ኢንጂነር አራጋው ጥሩነህ። እሺ፣ ደብዳቤው ላይ ግልባጭ ተደርጎላቸዋል። እሺ።
ቀጥሎ ደግሞ የአርበኞች መሪ ሊቀ ትጉሃን አስታጥቄ።
ሊቀ ትጉሃን አስታጥቄ የአርበኞች ማህበር ፕሬዝዳንት።
የቀሩት እንግዲህ እንደዚህ ተመርጠው ነው። እኛ ሳይወዱ የሄዱ ከሆኑ አሁን ያ ሁናቴ ስለሌለ ደግሞ በቀጥታ ከእሳቸው አይደለም የሚወሰዱ፣ በፊት የነበሩትም ባዶ ቦታ ነው የገቡት። ስለዚህ አሁን ቦታቸው ሊመለሱ ይችላሉ። እዚህ ያለውን ቦታ ፈላጊዎች ብዙ ቢሆኑም ተገቢነት ያላቸው ብዙ አይደሉም። አቃቤ መንበር ፓትርያርኩ አቡነ ናትናኤል እሳቸው የሚወዳደሩ አይደሉም። እሳቸው ሊወጡ ይችላል ከሚል ውሳኔ የደረስነው። ሁለተኛ ደግሞ እኛ እዛ በመሆናቸው እዛ አንድ ሲኖዶስ ተቋቁመዋል። እዚህ ደግሞ ሌላ ሲኖዶስ አለ። በአንድ ቤተ ክርስቲያን ሁለት ሲኖዶስ አያስፈልግም።
ግን ክቡር ፕሬዚዳንት፣ ይሄ እርስዎ የጻፉት ደብዳቤ በመንግስት ደረጃ የተጻፈ ነው ብለን መውሰድ እንችላለን?
መንግስት ሃይማኖት ውስጥ አይገባም።
እሺ፣ መንግስት ሃይማኖት ውስጥ አይገባም። እሺ።
አንዳንድ ጊዜ የአስታራቂነት ሁናቴ ሲሆን ይገባበታል እንጂ እንደ መንግስት አያገባንም።
ብፁዕ ቅዱስ አቡነ መርቆሬዎስ ማግኘታቸውን አረጋግጠዋል። ታዲያ ይሄን ደብዳቤ?
አላወቅኩም።
ግን ክቡር ፕሬዚዳንት፣ ግልባጭ ለጠቅላይ ቤተ ክህነቱ እዚህ ሀገር የሰላም ጉባኤውን ያዘጋጀው ኮሚቴ አለ። ለሱ፣ ለሲኖዶስ አባላት፣ ለጠቅላይ ቤተ ክህነት እንደዚህ ግልባጭ አልተደረገም። ይሄ ነገር ምን ያህል አሰራሩ ትክክል ይሆን ይሆን?
በደንብ ይሄን detail አላየሁትም። React ካደረጉ በኋላ እናስተካክለው ነገር ይሆናል።
አመሰግናለሁ። አድማጮች፣ ይህን ቃለ መጠይቅ ስቀርጽ ጥራት ስላልነበረው ቆየት አልኩና እንደገና ልሞክር ብዬ ደወልኩላቸው። የተለየ መልስ ነገሩኝ።
ያ ደብዳቤ ስህተት ሆኖ ስለተገኘ እንዲመለስ ብለናል።
እኛ በአንድ ፕሮግራም አስተላልፈነዋል። ግን
የሆነ ሆኖ የመንግስት ትዕዛዝ አይደለም፣ የግለሰብ ሀሳብ ነውና effective አይደለም በእኛ በኩል።
በማ በኩል?
በእኔም በኩል contradict አድርጌያለሁ። ራሴ ከስልጣኔ ውጪ ነው ያደረኩት።
እኛ እንግዲህ ሁለት ፕሮግራም አለን። በመጀመሪያው ላይ አስተላልፈነዋል ፈቃድዎን ጠይቄ፣ ግን አሁን እንደገና ይሄንን ማስተባበያ እንዳሳልፍ ነው የሚፈልጉት?
ከተቻለ እንደገና ሲኖዶስ አይቶት ታርሞ የሚደረግ እንጂ አሁን የተደረገው በችኮላ ስለሆነ የሚጠና አይደለም። እዚህም withdraw አድርጌዋለሁ ብያለሁ።
ትቼዋለሁ ነው የሚሉት?
አዎ።
ቀደም ሲል እኔም ጠይቄያለሁ። ግልባጭ ለሲኖዶሱ፣ ለጠቅላይ ቤተ ክህነት፣ ለዚህኛውም ሲኖዶስ፣ ለሰላም ጉባኤ የሚያካሄደውም ኮሚቴ ብዬዎት እኔ አፈጻጸሙን አላቅም፣ ኮሚቴው የሰጠኝን አምናለሁ፣ በዛ ነው የሚሄደው ስላሉኝ እሱን አስተላልፈናል።
በሰው ማመን ላይ የተመሰረተ ነው።
እርስዎ ግን ይሄን ነገር መጀመሪያ በደንብ አላጤኑትም። ክቡር ፕሬዚዳንት ይቅርታ።
Serious repercussion እንደሚኖረው አላወኩም። እኔ የሄዱት ሰውዬ ቢመለሱ ምን አለበት ከሚል ነው እንጂ ከጀርባው ጣጣ እንዳለ አላውቀውም። ደግሞ መንግስት እዚህ ውስጥ መግባት የለበትም የሚለው እኔ የሚቃወም ነው። በስሜትና በችኮላ የሆነ ነገር ነው። ከእኔ ስልጣን ውጪ ከሆነ withdraw አደርጋለሁ እላለሁ። እነዛ አማካሪዎች የመከሩኝ ሰዎች እንደገና ተሰብስበው የ repercussion ኑ ማየት አለባቸው። አቡነ ናትናኤል ናቸው የተቃወሙት። እንግዲህ መብት አላቸው፣ ሊቃወሙ ይችላሉ።
በምን መሰረት፣ በምን መነሻነት?
የእናንተ ጉዳይ አይደለም፣ አያገባችሁም አሉ።
መንግስት ሲኖዶሱ ያመነበትን ያድርግ የሚል ሀሳብ ያለው ይመስልዎታል?
በግድ ነው። መንግስት ሃይማኖት አይገባም ብለን የለ።
አዎ።
እኔ ትንሽ በስሜት ሆነ እናወጣ አልኩ እንጂ።
አቃቤ መንበሩ ብፁዕ አቡነ ናትናኤል አግኝተዋቸው ተነጋግራችኋል ፕሬዝዳንት?
አነጋግሬያቸው ይቅርታ አድርጌልሃለሁ ብለውኛል።
ኦ፣ ይቅርታ አድርጌልሃለሁ አሎት። እና ሲኖዶሱ በዚህ ጉዳይ ይወያይበታል?
ገና እኮ ምርጫ አልጀመሩም እነሱ፣ ተቸግረው ችግር ላይ ነው ያሉት።
ጥሩ እሺ። ፕሬዝዳንት ግርማ ወልደ ጊዮርጊስ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አድማጮች፣ ከሁለቱም ሲኖዶሶች ጽህፈት ቤቶች፣ ከአስታራቂው የሰላም ኮሚቴና መናገር ከፈቀዱም ከራሳቸው ከቅዱስ ፓትርያርኩ ከአቡነ መርቆሬዎስ የምናገኘውን ዛሬ ዳላስ ቴክሳስ የተጀመረውን የሰላም ሂደትን በተመለከተ የምናገኘውን ለማቅረብ እንሞክራለን።